ሰሚኛለሽ? አንቺ ማትረቢ፣ ከዚህ በኋላ እኔ ማዘሽን ነገር ብቻ ነው እሺ የምታረጊው።
ቆይ ግን ምን አድርጌሽ ነው እንደዚህ የምትሰድቢኝ? ባልወልድሽም እኮ ልጄ ነሽ።
ልጄ ነው ያልሽው? ስትመኚ ትኖሪያለሽ። አንቺ መቼም የኔ እናት አትሆኝም። እሺ።
ቆይ ያጠፋሁት ወይም የበደልኩሽ ነገር አለ?
አንቺ ቆይ መች ጥሩ ነገር አድርገሽ ታውቂያለሽ? በአሁን አባቴ ትላንትና ማታ የሰጠሽን ብር ስጪ።
የኔ ልጅ ያስቤዛ ብሎ እኮ ነው አባትሽ የሰጠኝ።
ታዲያ እኔ ይሄ ይመለከተኛል? ስትፈልጊ ለምነሽም ቢሆን አስቤዛውን ግዢ።
ለምንድን ነው ግን እንደዚህ የምትሆኚ? ምን አለበት ቢያንስ እንኳን ትንሽ ብታዝኝልኝ። እኔ ከየት አመጣለሁ?
አልሰማሽኝም መሰለኝ። አያገባኝም። በይ አሁን ብሩን ስጪ።
ቆይ እሺ አባትሽ ሲጠይቀኝ እኔ ምን ልለው ነው?
ስትፈልጊ ሌባ ሰረቀኝ ወይም ደግሞ መንገድ ላይ ጣልኩት፣ የፈለግሽውን በይው።
እሺ አሁን በብሩ ምን ልታደርጊበት ነው?
እሱ አንቺን አይመለከትሽም። ጭራሽ ልትቆጣጠር የሚያምርሻል እንዴ እኔን?
እኔ እንደሱ ለማድረግ አይደለም የጠየኩሽ። መቼ ስጫትና ሲጋራ ልገዥበት ነው አይደል?
አዋ ታዲያ ሱሴን በምን ላስታግስልሽ?
ልጄ ይሄን ማቆም አለብሽ። አባትሽ ያወቀ ቀን ግን አለቀልሽ።
እኔ መካሪ አያስፈልገኝም። ሲቀጥል ደግሞ መቼም እኔ ያንቺ ልጅ አልሆንም።
ቆይ ግን ትምህርት ቤት እየተማርሽ እኔ እስከማውቀው ግን ሁሌም እየቀረሽ ነው።
አንቺ ሴትዮ ቆይ ያልበላሽን ለምን ታኪያለሽ? እኔ ተማርኩ አልተማርኩ የሚያገባሽ ነገር አለ?
ተይ ልጄ፣ እኔ ላንቺ ብዬ ነው የምነግርሽ። ነገሮች ካለፉ በኋላ ለማስተካከል በጣም ከባድ ነው።
እሺ የእኛ መካሪ፣ በይ አሁን ብሩን አምጪው። ደግሞ ስመለስ ማለት ነው ምበላው ነገር እፈልጋለሁ። ሰርተሽ ጠብቂ። ምረት፣ አንቺ ምረት፣ ምረት!
አቤት ልዬ፣ የፈለግሽኝ?
ሂጂና ሲጋራ ገዝተሽ ነይ።
ቆይ ልጄ፣ ቅጠል ከምትበይ ምግብ ላቅርብልሽና ብይ። ቀኑን ሙሉ እኮ ይህን ስታመነዥጊ ነው ያልሽ።
ቆይ አንቺ ምን ብዬሽ ነበር? ከዚህ በኋላ እኔ የማዝሽን ነገር ነው የምታደርጊው አላልኩሽ?
ብለሽኛል ልዩዬ፣ ግን ይሄ ነገር ይቅርብሽ። ከሰውነት ተራ ወጣሽ እኮ።
ግን ጥሩ ሰው ለመምሰል ስትሞክሪ ትንሽ አታፍሪም?
ይህን ያህል ምንም ሳላደርግሽ እኮ ነው እንደ መጥፎ እንጀራ እናት እያየሽኝ ያለሽ።
ኡፍ! አሁን ምን አለባት ነድሽ? ዝም ብለሽ የላኩሽን ሂጂና አምጪልኝ።
ቆይ ይዘሽ የመጣሽውን ፓኮ ጨርሰሽ እንደገና ደግሞ ሌላ? ኧረ ተይ ልጄ፣ ይሄ ለጤናሽም ጥሩ አይደለም።
ይኸውልሽ ሌላ መጥፎ ነገር እንድናገር አትገፋፊ። ሂጂና ሲጋራውን ገዝተሽ አምጪልኝ።
እሺ የኔ ልጅ።
ደህና ዋልሽ የኔ ልጅ?
አባዬ ደህና ነህ?
እንዴት ነሽ?
ደህና ነኝ።
ትምህርት እንዴት ነው?
አሪፍ ነው አባዬ። ውሎ እንዴት ነው?
ምንም አይልም።
ምረት የለችም እንዴ?
አለች፣ ጓዳ ነች መሰለኝ። ላግዥሽ ስላት ደግሞ አንቺ ትምህርትሽን ተማሪ እሱ ነው የሚቀድመው አለች።
እንደዛ ከሆነ ጥሩ።
ግን አንዳንዴ አግዣት እሺ የኔ ውድ።
እሺ አባዬ፣ እሷ ላግዝሽ ስላት ስለማፈቅድ ነው። አንዳንዴ ግን በግድም ቢሆን አግዛታለሁ።
እውነትም ልዩ ልዩ እኮ ነሽ የኔ ልጅ።
አንተ ትቼ ነው አባዬ፣ ጥሩ ልጅ ነው።
ወይ ፍቅር መጣህ እንዴ?
እንዴት ነሽ? ቆየ እኮ ከመጣሁ፣ ከልጄ ጋር እየተጫወትኩ ነበር።
ውይ ረበሽኳችሁ እንዴ?
ኧረ አልረበሽንም። ደግሞ ከአንቺ የምንደብቀው ምን አለ ብለሽ ነው አይደል እንዴ ልጄ?
አዎ አባዬ ልክ ነህ።
ቢሆንም በአባትና በልጅ መካከል መግባት ጥሩ አይደለም።
ችግር የለውም። እና ውሎት እንዴት ነበር?
ያው አሪፍ ነው፣ ምንም አይልም።
ቀን ቀን ብቻሽን ስለምትይ ደበረሻ?
አረ በጭራሽ፣ ስራ ስሰራ ስለምውል ምንም አይታወቀኝም።
ወይ ካልሆነ አንዳንድ ነገር የምታግዝሽ ሰራተኛ እንቅጠር እንዴ?
እንዴ ለምን? አንተማ ብዙ ወጪ አለብህ። ሲቀጥል ደግሞ እኔ ምን እሰራለሁ?
አዎ አባዬ፣ ሰራተኛ አያስፈልግም። ባይሆን እማዬን እኔ አግዛታለሁ በትርፍ ሰዓቴ።
እሺ እንግዲህ ያው እናትና ልጅ ከተስማማችሁ ችግር የለውም።
በቃ አባዬ፣ እኔ ነገ ፈተና አለብኝ እና ገብቼ አረፍ ልበል።
እሺ ሸባ
ደህና ደሩ። በቃ አባዬ።
ደህና ደሪ።
እንዴት ነህ?
ደህና ነሽ? ውሎ እንዴት ነበር? ጥሩ ነው። የደከመሽ ትመስያለሽ።
የተወሰነ።
Hello ጋሽ ነጋሽ፣ እንዴት ኖት? ሰላም ነው? አዎ እኔ እኮ ስደውልሎት ስልኮት busy ነበር፣ አይሰራም ጭራሽ። እኔ ደግሞ ስራ ላይ ይሆናሉ ብዬ በቃ አላስጨንቆትም ብዬ ዝም አልኩት። አረ ችግር የለም ጋሽ ነጋሽ፣ በደንብ አድርገን ነው የምንሰራሉት። ምንም ስለ ስራው አይጨነቁ ጋሽ ነጋሽ። እሺ በቃ ጋሽ ነጋሽ፣ አሁን ከቤት እየወጣው ነው። በቃ ስራ ቦታ ስደርስ እደውልሎታለሁ። ምንም አያስቡ ጋሽ ነጋሽ። እሺ እሺ፣ ቻው። በቃ ጋሽ ነጋሽ ደህና ይዋሉ። እሺ እሺ ጋሽ። እንዴት ያሉ ጥሩ ደንበኛ የመሰሉሽ።
ከአወራር ያስታውቃል።
በቃ እሺ የኔ ቆንጆ፣ አንቺ ትንሽ አረፍ በይ። እኔ በዛውም ልዩንም ልቀስቅሳት። እንዴ እኔ ልጅ
ደህና አደራችሁ አባዬ።
እንዴት አደርሽ?
ደህና አደረ። ደህና ነኝ እግዚአብሔር ይመስገን።
ቆየሽ እንዴ ከተነሳሽ?
ኧረ ትንሽ ሰዓት ነው የቆየሁት አባቴ።
በቃ እኔ ወደ ስራ ልሂድ። ደህና ዋሉ።
እሺ ደህና ዋል።
ደህና ዋል አባዬ። ስሚ አንቺ አስመሳይ፣ በጠዋት ተነስተሽ ቁርስ ሰርተሽ ለአባቴ እንደማቅረብ እዚህ ትጋደሚያለሽ አይደል?
ወይ ልዩዬ፣ ማታ እኮ ሰርቼ ነው ያሳደርኩት። ማሞቅ ብቻ ነው።
ታዲያ ማን ያዘሽ? እዚህ ከምትጋደሚ ተነስተሽ ሰርተሽ አታቀርቢለትም ነበር?
አባትሽ ረፍዶብኛል እዛው እበላለሁ ብሎኝ ነው።
ለነገሩ አንቺ ምን አለብሽ? በአባቴ ገንዘብ እዚህ ትንደላቀቂያለሽ።
ዛሬ ደግሞ በጠዋቱ ምን ሆነሽ ነው?
በይ አሁን ብር ስጪኝ።
አይ አሁንስ ልዩ በጣም አበዛሽ። ብር የለኝም ሲጀመር አልሰጥሽም።
ወደሽ ሳይሆን በግድሽ ትሰጭኛለሽ። ሲቀጥል ደግሞ በአባቴ ገንዘብ እኔን የመከልከል መብት የለሽም።
ታዲያ የአባትሽ ገንዘብ ቢሆንስ እያወጣሽ መበተን አለብሽ?
እና አልሰጥሽም እያልሽኝ ባልሆነ።
አዋ ሲቀጥል ደግሞ ትናንት የሰጠሁሽን ብር የት አድርገሽው ነው?
እሱ አንቺን የሚመለከትሽ አይመስለኝም።
ልዩ የኔ ልጅ ምን ነው?
አሞሻል እንዴ?
ኧረ አባዬ ደህና ነኝ፣ ምንም አልሆንኩም።
ምን ደህና ነኝ ትኛለሽ? ፊትሽም እኮ ልክ አይደለም።
አይ አባዬ፣ እናቴ እኮ በጣም ስለናፈቀችኝ ነው።
ምን ነው ልጄ፣ እኔ አባትሽ አለሁልሽ አይደል እንዴ?
እሱማ ልክ ነህ፣ ግን በቃ ቶ ዝም ብዬ ነው።
ምን ነው የኔ ልጅ፣ ከምረት ጋር ተጋጫችሁ እንዴ?
አረ ግን አባዬ ጠዋት ብር ልጠይቅ መጥቼ ሳልጠይቅ ረስቼው ሄድክ አንተም።
እና እናትሽን ጠይቀሽ አትወስጂም ነበር እንዴ?
ጠይቂያት ነበር፣ ግን እሷ ከለከለች። ይሄኔ እኮ እናቴ ብትኖር ትሰጠኝ ነበር።
ቆይ ለምን ነበር ብሩን የፈለግሽው?
በትምህርት ቤት የተዘጋጀ ጉዞ ነበር። እዛ ለመሄድ ነበር ብሩን የፈለግኩት።
ታዲያ ለእሷ ይሄን ነግረሻታል?
አዎ አባዬ፣ ምክንያቴን አስረድቻት ነበር፣ ግን እሷ ገንዘብ መቀለጃ አይደለም ብላ ከለከለች። ጉዞውንም እኔ ከጓደኞቼ ተለይቼ ቀረሁ።
ምን የኔ ልጅ፣ እኔ ላንቺ ብዬ አይደል እንዴ የምለፋው? ምህረት፣ ምህረት፣ ቆይ ለምንድን ነው ልጄ ሳንቲም ስጠይቅሽ የከለከልሻት?
ቆይ እንደሱ እኮ አይደለም ላስረዳ።
ምንድን ነው የምታስረጅኝ? እኔ ለልጄ ጥሩ እናት አገኘሁላት ብዬ አውርቼ ሳልጨርስ እንዴት ልጄን ታስቀይሚያታለሽ?
ቆይ እንደሱ እኮ አይደለም። ይኸውልህ፣
ስሚ፣ ከዚህ በኋላ ልጄ ስትከፋ ባያት እኔና አንቺ የመጨረሻችን ነው። ነግሬሻለሁ።
አየሽ ወይዘሮ ምህረት፣ ከኔ ጋር መናናቅ የሚያስከትለውን ያየሽ ይመስለኛል። ለማንኛውም አሁን ልተኛበት፣ ትወጪልኝ። እማዬ፣ ትላንት ላጠፋሁት ነገር ይቅርታ አድርጊልኝ።
እንዴ እኔ ልጅ እማ ብለሽ ጠራሽኝ።
አዋ እናቴ፣ ትላንትና የሰራሁት ነገር በጣም ነው የጸጸተኝ። ሌሊቱንም እንቅልፍ የሚባል ነገር ባይኔ አልዞረም። በዛ ላይ ትምህርት ቤትም ቀን ሙሉ ሳስብ የነበረው ስለሱ ነው።
የእኔ ልጅ ከልብሽ ከሆነ ይቅርታሽን ተቀብዬሻለሁ። ደግሞም እኮ እኔ ባንቺ ቂም አልያዝኩኝም።
ከምርሽን ነው እናቴ?
አዎ የኔ ልጅ።
አመሰግናለሁ። እሺ በጣም ደግሞ ከዚህ በኋላ አንቺ እንደምትፈልጊው ጥሩ ልጅ ሆናለሁ። ትምህርቴንም በአግባቡ እከታተላለሁ።
ተመስገን የኔ ልጅ። ይህን ቀን ነበር እስከ ዛሬ ስጠብቀው የነበረው።
በቃ አሁን ሻይ ላፍላና እንጠጣ።
እሺ የኔ ልጅ።
ይኸው እማዬ፣ ቆንጆ ሻይ ነው ያፈላልሽ።
እሺ የኔ ልጅ። ልጄ የምር ግን እንደ ዛሬ ደስ ብሎኝ አያውቅም።
እማዬ፣ ከዚህ በኋላ ሱሱንም እተዋለሁ። አንቺንም ቤት ውስጥ ስራ አግዝሻለሁ።
የኔ ልጅ ሁሉም ቀርቶብኝ አንቺ ብቻ ትምህርትሽ ላይ ባተኮርሽልኝ።
እሺ እማዬ፣ ትምህርቴንም ጠንክሬ ተምሬ አንቺንም አባቴንም ጥሩ ደረጃ ደርሼ አኮራችኋለሁ።
እሺ ወይዘሮ ምረት፣ በገዛ እጅሽ እንግዲህ ፍልሚያውን አስጀምረሻል። በይ ከዚህ በኋላ ለሚመጣብሽ ነገር በደንብ ተዘጋጂ። ደህና ደሪ እማዬ።
ምረት፣ አንቺ ምረት፣ ቲቪውስ?
ስለምን ቲቪ ነው የምታወራው?
ምህረት፣ እየቀለድሽ አይደለም አይደል? ቲቪው እኮ ከቦታ የለም። ተሰብሮባችሁ ነው ወይስ ተበላሽቶ ነው?
ምን? ቆይ የት ሄደ? ማን ወሰደው?
ጭራሽ እኔን ትጠይቂኛለሽ እንዴ?
ከሰዓታት በፊት እኮ እያየው ነበር፣ ግን ምን እንደተፈጠረ ግን ምንም አላውቅም።
አላስታውስም ማለት ምን ማለት ነው? በቃ ተኝተሽ ቲቪን አሰረፍሽኝ ማለት ነው?
እንዴ አባዬ፣ ምን ነው ችግር አለ እንዴ?
እንዴ ልጄ፣ እስካሁን የት ነበርሽ?
አይ ጓደኛዬ ጋር እኮ ላጠና ሄጄ ነው። እንዴ አባዬ፣ ቲቪው የት ሄዶ ነው?
ምን አውቄ ብለሽ? ይኸው እናትሽ ተኝታ ቲቪን አሰረፈችኝ።
ቆይ ስለምንድን እያወራ ነው? ከሰዓታት በፊት እኮ እያየሁበት ነበረ።
ታዲያ ምን ወሰደው? ሲጀመር አንቺ ተኝተሽ የተፈጠረውን ነገር ራሱ ማስታወስ አልቻልሽም።
እንዴ ቆይ ልዩም ነበረች እኮ፣ አብረን ሻይ እየጠጣን ነበረ።
አዎ አባዬ፣ ከመውጣቴ በፊት ሻይ አቅርቤላት እየጠጣን ነበረ። ከዛ እቃውን ላጣጥብ ገብቼ ስመለስ ተኝታ አገኘኋት። እኔም ወደ ጓደኛዬ ጋር ላጠና ሄድኩኝ።
አንቺ በጣም ትገርሚያለሽ። ቆይ እዚህ ተኝተሽ ቲቪን የሚያክል ነገር ሲሰረቅ እንዴት አታይም?
አዎ አባዬ እውነቱን ነው። በዛ ላይ ደግሞ በውድ ገንዘብ ነው የተገዛው ቲቪው።
በጣም ነው የማዝነው። በዚህ አይነት እኮ ሌላም ንብረት ጠፍቶ ሊሆን ይችላል። ማን ያውቃል? እስቲ ለማንኛውም ገብቼ check ላድርግ።
ቆይ አንቺ ግን ያምሻል? ሀሳብሽ ምንድን ነው? የአባቴን ንብረት ማውደም ነው እንዴ?
ቆይ እኔ ይህንን እንዴት አደርጋለሁ? ስታስቢ እኔ ገንዘብ መፈልግ ይመስልሻል?
ይሄ እኔ ማን ያውቃል? ቲቪውን ሽጠሽ እኮ ገንዘቡን አጥፍተሽ ይሆናል።
ምንም ቢሆን እኔ ሌባ አይደለሁም። እሺ።
እንዴ ቆይ ምን አድርጌሽ ነው በጥፊ የምትመጪኝ?
ምን? ቆይ አንቺ ማን ስለሆንሽ ነው ልጄን በጥፊ የምትመቻት?
ምንም ቢሆን እኮ እኔ ታላቋ ነኝ አይደል?
ትሰሚኛለሽ? እኔ ሌት ተቀን የምለፋው ለልጄ ነው። እንኳን ልትመቻት ቀርቶ ክፉ ንግግር እንኳን እንድትናገሪያት አልፈልግም።
ይቅርታ በጣም በጣም ስላናደደችኝ ነው።
ምንም ቢሆን ልጄን እንደዚህ የማድረግ መብት የለሽም። ነይ አንቺ የኔ ልጅ።
ደግሞ እዚህ ቤት መጣሁ
ብለሽ ብለሽ ደግሞ ቀለም ጠጥተሽ መምጣት ጀመርሽ።
አንቺ ቢሰክር ባይሰክር ምን አገባሽ?
ቆይ የት ነበርሽ? እስኪ የት ነው ያመጣኋት?
የት ነበርክ? የት ነበርክ? የት ነበርክ? ትዝ አለኝ። የአባቴ ሚስት።
የት ነበርሽ? ቆይ ከየት ነው ያመጣኋት?
አሰሚም እንዴ? ምን ያገባሻል አልኩሽ እኮ። አንተ ደግሞ ዝም በል እንዳትመልስ።
ኧረ ተይ የኔ ልጅ እንደዚህ አትሁኚ፣ ላንቺም ጥሩ አይደለም።
እኔ የምለው ቆይ አንቺ አላወራችኝ፣ ለምንድን ነው ልጄ የምትይኝ?
በቃ እሷን ተዋትና አንተ ሂድ።
እኔ እሷን አረጋጋታለሁ።
እንዳትሄድ። ጭራሽ በገዛ በአባቴ ቤት ጓደኛዬ ልታባርሪ ነው?
ምን ሆነሻል ግን? አባትሽ ድንገት ቢመጣስ?
እፍ መጣና በዛውም እንደውም ጓደኛዬን ይተዋወቀዋል።
ቆይ ግን ምንድን ነው ይሄን ያህል ያጠጣችኋት?
ቢራን የጠጣችው። ላስቆማት ሞክሬ ነበር ግን እምቢ ብላኝ።
ወይ ለምንድን ነው ለእሷ የምታስረዳት? ለማንኛውም አሁን ክፍሌ አስገባና አስተኛኝ።
ጭራሽ በቃ የኔ ልጅ አመሰግናለሁ። እሺ አንተ ሂድ።
ለማንኛውም በቃ እኔ ልሂድ። ቻው። ሰላም።
አንተም ጥለኸኝ ሄድክ። ለነገሩ ወንዶች ስትባሉ አንድ አይነት ናቸው።
ነይ ተነሽና መኝታ ቤት ላድርስሽ።
እንዳትነኪ፣ ራሴን ችዬ ነው ወደ መኝታ ቤት የምገባው። ወይኔ ዛሬ አስጊኝ ወደኩኝ በጌታ ስም። እንዳትነኪኝ። ኡፍ። እኔ የምለው ግን ለምንድን ነው ከአባቴ ቤት ውልቅ ብለሽ የማትወጪው?
እሺ ነይ። እሺ።
ምርር ያልሽኝ ምርር ምርር። Hello hello፣ ሜሪ ደህና አደርሽ? ኧረ አልተነሳሁም። ገና አሁን ነው ከእንቅልፍ የተነሳሁት አንቺ ስትደውይ። የምን ፈተና እንጂ ጭራሽ final ነው። እሺ ግን መታወቂያ እኮ የለኝም። አንቺ ደግሞ ይሄ ጠፋሻል እንዴ? ለሱሴ በቃ አንዳንድ መላ ሳጣ እኮ ፖሽር ነው። ትርፍ መታወቂያ አለሽ? እሺ በቃ ፎቶ ይዤ እመጣለሁ። እሺ እሺ በቃ ቻው። የዛሬ ቀን ፈተና ይጭ። ወይኔ ራሴ ልነሳ። ትምህርት መች ነው የሚገባው? አባዬ ደህና አደራችሁ?
እንዴት አደርሽ የኔ ልጅ?
በቃ ፈተና ስለረፈደብኝ ቶሎ ወደ ትምህርት ቤት መሄድ አለብኝ።
ቁርስ ሳትበይ?
ችግር የለውም አባዬ፣ እዛው ትምህርት ቤት እበላለሁ።
ይሻላል።
አዎ ይሻላል። ቻው በቃ ደህና ዋሉ አባዬ።
እንዴ የኔ ልጅ።
አቤት አባዬ።
ቆይ ቁርስ አልበላሽ፣ በዛ ላይ ደግሞ ምሳ አልያዝሽም እኮ። ቆይ ሳንቲም ልስጥሽ። እንኪ።
እሺ አባቴ አመሰግናለሁ በጣም።
ታውቂያለሽ፣ ሳላውቀው ልጄ በጣም እያደገችብኝ ነው።
አዎ ደግሞ ቆንጆ ይሆናለች።
ነፍሷን ይማረውና ቁርጥ እናቷን ነው የምትመስለው። እሷን ባየው ቁጥር እናቷን ነው የማስታውሰው።
አይዞ አትዘን፣ ሁሉም ነገር ለበጎ ነው።
ባዝንስ ምን አመጣለሁ ብለሽ ነው?
አሁንማ እኔ ያለሁላችሁ። ያው እሷን መተካት ባልችልም ለሁለታችሁ ነው ያለሁላችሁ።
እሺ የኔ ቆንጆ፣ በጣም ነው የምወድሽ።
እኔም እወዳለሁ።
አንቺን ፈጣሪ ባይሰጠኝ ኖሮ ምን ይውጠኝ ነበር?
እኔም የኔ ውድ።
ስማ፣ ያልከውን ነገር እንዳለ በስራ ሰምተኛል አይደል?
ለስንተኛ ጊዜ ነው ሰምቼሽ አላውቅም።
እሺ አሁን እደውልላታለሁ ያልኩትን እሺ።
Hello፣ ደህና ዋልሽ? ልዩ ትንሽ አሟት ራሷን ስታለች። አዎ አዎ፣ እዛው ትምህርት ቤት አካባቢ ነው ያለነው።
እስቲ አሁን እኔን ፍለጋ ትንሽ ተንከራተች።
ታይ ግን ዛሬ እኔ ምንም ነገር አላማረኝ። ቆይ ለአባትሽ ብትደውልለት እሺ?
ኡፍ አንተ ደግሞ ሲጀምር አባቴ ይደነግጣል ብላ ስለምታስብ አትደውልለትም።
ይኸውልሽ ትሰሚኛለሽ? የሆነ ችግር ቢፈጠር ግን እኔ አይመለከተኝም፣ እሺ? የለሁበትም።
በእኔ ይሁንብህ። ይሄኔ ወይዘሮ ምህረት እኔን ለማግኘት እየተንከራተተች ይሆናል።
ቆይ ግን ምን አድርጋሽ ነው እንደዚህ የምታደርጊያት?
ምን አገባ? ዝም ብላ አድርጌ የተባልኩን አታደርግም እንዴ? ለማንኛውም አሁን እደውልላታለሁ። የት እንደሆነች እጠይቃታለሁ። የሆነ ሰው እየደወለ ነው። እንካ hello hello በል።
Hello hello፣ አንተ ማን ልበል? ምን?
አባዬ አባዬ
ወይ ልጅ፣
አባዬ፣ አንድ ልነግርህ የምፈልገው ነገር አለ።
ምንድን ነው የምትነግሪኝ የኔ ልጅ?
አባዬ ምን መሰለህ፣
ተነሺ ተነሺ፣ ከእግሬ ላይ ከእግሬ ላይ ተነሺ። እንዴት እንደዚህ ታደርጊያለሽ አንቺ? እኔ ይሄንን ታደርጊያለሽ ብዬ በፍጹም አላስብም። እውነት አንቺ የኔ ልጅ ነሽ? ተነሽ ከእግሬ ላይ። በፍጹም በፍጹም እኔ ይሄን ማሰብ አልችልም። ልቀቂ። እንደውም የራስሽ ጉዳይ ያውልሽ፣ እንደፈለግሽ አድርጊው ቤቱን። ወይኔ ወይኔ ወይኔ!